ጠቅላይ ሚኒስትር አብይ አህመድ ሐምሌ 25 ቀን 2011 ዓ.ም በወቅታዊ ሀገራዊ ጉዳዮች ላይ ለጋዜጠኞች ማብራሪያ መስጠታቸው ይታወቃል። ጠቅላይ ሚኒስትሩ ማብራሪያ ከሰጡባቸው ጉዳዮች የሰኔ 15ቱ የባህር ዳርና የአዲስ አበባውን ክስተት በተመለከተ የሰጡበትን ማብራሪያ አስመልክቶ ሪፖርተራችን ገነት አስማማው የፖለቲካ ሳይንስ ምሁር በስልክ አነጋግራለች። ተከታትለን እንመለስ።
ከሰኔ 15ቱ ከባህር ዳርና አዲስ አበባ ከተከሰተው ክስተት ጋር በተያያዘ ያስረዱበትን ሁኔታ እንዴት ነው የሚያዩት?
እንግዲህ እሳቸው መፈንቅለ መንግስቱን ለማስረዳት የሄዱበት አቅጣጫ የቱርክን መውሰዳቸው በአንድ በኩል ከምን angle ነው የሚለውን ነገር ብንመለከተው ጥሩ ይመስለኛል። ነገር ግን የቱርክን case ያነሱበት አካሄድ ኢትዮጵያ ላይ ሆኖ መፈንቅለ መንግስት ተደረገ የተባለው መፈንቅለ መንግስትና ቱርክ ላይ 2016 ላይ የተደረገው መፈንቅለ መንግስት ትልቅ ልዩነት አለባቸው። ከብዙ አንጻር ስንመለከተው ማለት analogy ው ተገቢ ነው ብዬ አላስብም፣ ተገቢም አይደለም። ምክንያቱም ቱርክ ላይ የተፈጠረው በግልጽ የሚታይ ብዙ ሺህ ሰው እንትን ያለበት መፈንቅለ መንግስት ነበረ፣ በግልጽ ማለት ነው። ብዙ ብዙ እንትኖች የተሳተፉበት መፈንቅለ መንግስት ነበረ። ወደኛ ሀገር ስንመጣ ግን ከአሁኑኑ ግልጽ ያልሆኑ ብዙ ያልታወቁ ያልታዩ መፈንቅለ መንግስት ነው አይደለም በሚለው ላይ እየተከራከርን ነው። ነገር ግን እሳቸው የቱርክን መግለጻቸው በአንድ አቅጣጫ ሁኔታውን ለማስረዳት እና ቱርክ ላይ እንደዛ ተደርጓል፣ እኛም ሀገር ላይ እንደዚህ ብናደርግ ምንም የሚገርም ነገር የለም ለማለት ይመስላል። ከዛ በተረፈ ግን ቱርክ ላይ ያለው መፈንቅለ መንግስት እኛ ሀገር ላይ ካለው ቱርክ ላይ የተደረገው መፈንቅለ መንግስት እኛ ሀገር ላይ ከተደረገው መፈንቅለ መንግስት ብዙም ለ analogy የሚበቃ አይደለም።
ጠቅላይ ሚኒስትሩ ከጋዜጠኞች ከሰኔ 15ቱ ክስተት ጋር በተያያዘ የተጠረጠሩት ግለሰቦችን በተመለከተ ለተጠየቁት ጥያቄ ማብራሪያ የሰጡበትን መንገድም የፖለቲካ ሳይንስ ምሁሩ ረዳት ፕሮፌሰር ዳንኤል መኮንን ተከታዩን ብለዋል።
እንደው በተለይ ደግሞ አሁን ከዚሁ ክስተት ጋር በተያያዘ በርካታ ሰዎች በተለይ ጋዜጠኞች እንደዚሁም ደግሞ የፖለቲካ ፓርቲ አባላትን ጨምሮ ነው እና እየታሰሩ ያለው። እሳቸውን በዚህ መንገድ የሰጡበትን መልስ እንዴት አይተውታል?
ይኸውልሽ አንዳንድ ጊዜ ከዚህ በፊት እንዳልኩሽ securitization process ውስጥ አንድን ነገር ስታስገቢው ማለት መፈንቅለ መንግስት አለ ተደርጓል ብለሽ label ካደረግሽ አንድን ነገር እንደ መንግስት እርምጃ መውሰድ አለብሽ። መፈንቅለ መንግስት ነው፣ የህገ መንግስት ጥሰት ነው፣ የሀገር አደጋ ነው። ስለዚህ እርምጃ መውሰድ አለብን በሚል ወደ ጋዜጠኞች እና የተወሰኑ የፓርቲ ደጋፊዎች መታሰሩ እንደ ሀገር በጣም ጥሩ ነገር አይደለም። እሳቸው ያሉት ቅድም እንደነገርኩሽ የቱርክን እንደዚህ እንደዚህ ተወስዶ እኛ ግን ያሰርነው ይህንን አክል ነው፣ ይህንን አክል ጥቆማ ደርሶ ብዙም አላሰርንም፣ ምክንያቱም መፈንቅለ መንግስት ነው ተብለን መፈንቅለ መንግስት እንደተደረገበት መንግስት act አላደረግንም ነው የእሳቸው justification። ነገር ግን ይሄ የእኛ ሀገሩን ልዩ የሚያደርገው ጋዜጠኞቹ የታሰሩት የሆነ ጥያቄ በሄዱበት ነው። ፖለቲከኞቹ የታሰሩት የሆነ ቡድን የሆነ እስረኛ ሊጠይቁ በሄዱበት ነው። ይሄ ነው መጥፎ የሚያደርገው እና ግልጸኝነቱም አለመኖሩ ነው የእኛን ሀገር የከፋ የሚያደርገው። በጣም የታሰሩ ጋዜጠኞች በምን ተከሰሱ፣ በምን ታሰሩ፣ ለምን እንትን አሉ። በተለይ ደግሞ የታሰሩት ለምሳሌ በአብዛኛው የአብን አባላት ታስረውብኛል እያለ ነው። በምዕራብ ኢትዮጵያ ያለውን ትተን እንኳን ከመፈንቅለ መንግስቱ ጋር በተያያዘ አብን አባላቶች እየታሰሩብኝ ነው፣ አስራት ሚዲያ አባላቶች፣ የጋዜጠኞች ሰራተኞች እየታሰሩብኝ ነው ብሎ በሚዲያዎች እየገለጸ ባለበት ወቅት በምንም አይነት justify ብታረጊው አንዳንድ ጊዜ ይሄ label እንትኑ ወደ ምንድን ነው የዚህ ቡድን ደጋፊዎች የሆኑ ሰው የሆኑ አካላቶች ይህንን ቡድን ይደግፉታል እና የዛን ቡድን አባል ብቻ ባሰርሽ ቁጥር በዛ ላይ ደግሞ ግልጸኝነት በሌለበት የገሌ የታሰረው በዚህ ምክንያት ነው ብለሽ ግልጸኝነት በሆነ መልኩ ለህዝቡ ባላስታወቅሽ ቁጥር ይበልጡኑ አደጋው እየከፋ ነው የሚሄደው። ለምሳሌ የአብንን አባላቶች ወር ደግሞ ታሰሩብኝ ያላቸውን ስንመለከታቸው የአማራ ብሔርተኞች ናቸው አብዛኞቹ። ማለት ብሔርተኛ ነኝ፣ የአማራ ብሔርተኛ ነኝ በግልጽ ብሎ ወጥቶ የሚናገሩ ልጆች ናቸው። እነዛን ባሰርሽ ቁጥር እነዛ ላይ ያሰርሻቸውንም እንደ መንግስት ልታስሪ ትችያለሽ። ወንጀል ፈጽሟል ተብሎ ከታሰረ ሊታሰር ይችላል ማንም ሰው።
ነገር ግን በግልጽ እገሌ የታሰረው በዚህ በዚህ ምክንያት ነው ብሎ communicate ሊደረግ ይገባ ነበር። ይህ አልተደረገም። ይሄ ደግሞ ወዴት ይወስደናል? ጽንፍ እንዲያዝ፣ ከብሔርተኝነት ወደ ጽንፈኛ ብሔርተኝነት ሰው እንዲሄድ ያደርግብናል። ጋዜጠኞቹ ተመሳሳይ ነው። የአንድ የተወሰነ group ጋዜጠኛ ነው ታሰረብኝ እየተባለ የሚነዛውና ይሄ በምንም አይነት justification እሳቸው ባብራሩበት መንገድ አይደለም። ልጆቹ ተሳትፎ ሊሆን ይችላሉ፣ አልተሳተፉም ሊሆን ይችላል። ነገር ግን በግልጽ እገሌ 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 at least information ኑ ሊኖረን ይገባል እና እሳቸው ሰብአዊ መብት ጋር በተያያዘ ጥሰት የለም፣ ጋዜጠኞቹ የታሰሩት በዚህ መልክ ነው፣ መፈንቅለ መንግስት ውስጥ ተሳትፎ አልተሳተፉም የሚሉበት መንገድ በትክክል ሁኔታውን የተረዳና የገለጸ አይመስለኝም ለኔ።